የተወደዳችሁ ወገኖች፣ የጌታ ጸጋና ሰላም ለእናንተ ይሁን። በመላው ዓለም ያላችሁ ኢትዮጵያውያንና ኤርትራውያን እጅግ እንወዳችኋለን፣ እጅግ እናከብራችኋለን። ሁልጊዜም ስለ እናንተ እናስባለን፣ እናንተም ለእኛ ታስባላችሁ፣ ትጸልያላችሁ። ባላችሁበት ሁሉ አሁንም የጌታ በጎነትና ሞገስ ይብዛላችሁ እንላለን። ይህ የማለዳ ስንቅ የተሰኘው በጂኤምኤም ቴሌቪዥን የሚቀርብ አስደናቂ ፕሮግራም ነው። ይህ ፕሮግራም የተለያዩ ርዕሶችን፣ የተለያዩ አጀንዳዎችን፣ ወቅታዊ፣ አንገብጋቢ፣ እንደገና ደግሞ ዘመን አሻጋሪ የሆኑ አቅሞችን እየያዘ ባለፉት ዓመታት የተጓዘ መርሃ ግብር ነው። ዛሬም ደግሞ እንግዲህ የጌታ ቸርነትና በጎነት በዝቶ ወደ እናንተ መጥቷል። ባለፉት ሳምንታት የጀመርነውን ሀሳብ ነው ዛሬም የምንቀጥለው። እኔ እንግዲህ መስፍን እባላለሁ፣ የወንጌል አገልጋይ ነኝ። እግዚአብሔር ስለሰጠኝ እድል ሁሉ እሱን እባርካለሁ። ቅድስናን ነው እያየን ያለነው። ቅድስና ከዘመነ ፍጽምት አንጻር፣ ቅድስና በመጨረሻው ዘመን ለምንኖር አማኞችና አገልጋዮች በዘመነ ፍጽምት ላለችው ቤተ ክርስቲያን የሚኖረው ፋይዳ የሚለውን ሀሳብ ነው እያየን ያለነው። በእውነት እጅግ አድንቄያለሁ። ይሄ አጀንዳ እንደገና በዚህ ሰዓት በመምጣቱ እጅግ በጣም ደስተኛ ነኝ። ቅድስና ዘመነ ፍጽምታዊ ጥሪ የሚል ነው እየተነጋገርን ያለነው። ዘመነ ፍጽምታዊ፣ holiness is end time calling፣ ከየትኛውም ዘመን ይልቅ ለእኛ ዘመን እጅግ አስፈላጊ እንደሆነ ነው እያየን ያለነው። ባለፈው ሳምንት የጀመርነው ቅድስና ወይም ደግሞ ጽድቅን የተሞላ ስብዕናና የሕይወት አቋም ከሄኖክ ሕይወት ምን እንደሚመስል ነው ያየነው። ሄኖክ ሊነጠቅ የቻለበት፣ አካሄዱን ከእግዚአብሔር ጋር ያደረገበት ምስጢራት ነው ያየነው። ዛሬም ያንኑ ነው የምንቀጥለው። ከሄኖክ ምን እንማራለን የሚሉ አራት ነገሮችን አይተናል። እነሱን እንግዲህ ለመከለስ ትንሽ እገደዳለሁ። የባለፈውን ሳምንት transmission ሂዳችሁ እንድታዩት ነው የምጠቁማችሁ፣ ወንድማዊ ምክሬን የምሰጣችሁ። ዛሬ ከይሁዳ መልእክት ቁጥር 14 እና 15፣ የያዕቆብ ወንድም ይሁዳ አንድ ምዕራፍ ነው የጻፈው፣ ግን በጣም አስፈላጊ የሆኑ ነገሮች፣ ይሄ ምዕራፍ ወገኖቼ ቢጎድል ብዙ ነገሮች ይጎላሉ፣ ብዙ እውቀቶች ይጎላሉ። ያን ልተነትን አልችልም። አንዱ ከሚጎድለው ጉዳይ ሄኖክ የሰበካቸው ስብከቶች ዘመነ ፍጽምትን እና ፍርድን መለኮታዊ ቅጣትን አስመልክቶ የተናገራቸው ጉዳዮች ይጎሉ ነበረ። ሌሎችም ጉዳዮች የሚጎሉብን የሚቀሩብን ነበሩ እና ይሁዳ ስለ ሄኖክ ዘመነ ፍጽምታዊ ማስጠንቀቂያና ስብከት ወይም ትንቢት የተናገረውን ጉዳይ በቁጥር 14 እና 15 አንብቤ እንጸልያለን። በጌታ ስም እንዲህ ይነበባል። ከአዳም ጀምሮ ሰባተኛ የሆነው ሄኖክ፣ ሄኖክ ሰባተኛ ትውልድ ነው ወገኖቼ። ኖህ ደግሞ ዘጠነኛ ነው። ሄኖክና ኖህን ነው ብዙ ጊዜ የምናነሳ፣ መነሳትም ያለባቸው። ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ ስለ ፍርድ አስተምሯል ወገኖቼ። ሄኖክ ስለ ፍርድ አስተምሯል። በኃጢአተኝነትም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞችም ኃጢአተኞች በእርሱ ላይ ስለተናገሩ ስለ ክፉ ንግግራቸው። ወገኖቼ፣ በክፉ ንግግር የተሞሉ፣ በተለይ በእግዚአብሔር ላይ የሚሳለቁ፣ blasphemy የተሞሉ ሰዎች ፍርድ እንዳለባቸው ሄኖክ ተናግሯል። አመፀኞችም ኃጢአተኞችም በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳኑ ጋር መጥቷል ብሎ ለነዚህ ደግሞ ተናገረ ብሎ ይናገራል። በጣም አስፈሪ ነው ወገኖቼ፣ አስፈሪ ነው። ጋባ ጀሴ ፌኔግላዲያ ሪኮዲያ፣ እጅግ የተፈራ ዘላለማዊ ታላቅና ሉዓላዊ እግዚአብሔር ሬሴንካፓ እናመሰግንሃለን። ሬንዶሲያ፣ ስለ ዘለዓለም እውቀትህ፣ በዘላለም ዓለም ስለምትሰራው ስራ፣ ስለ ድንቅ አደራረግህ ክብር ሁሉ ለአንተ ይሁን። በነገር ሁሉ የሚመስልህ የለምና ደግመን ደግመን እንባርክሃለን። እግዚአብሔር ቅዱስ አባታችን፣ የፈቃድህን እውቀት ከማዕድህ ቆርሰህ እየሰጠን ስላለ፣ ልናውቅ የተገባንን እንድናውቅ፣ ልናሰላስል የተገባንን እንድናሰላስል ስለሰጠህን እድል፣ ይህን ለማድረግ ማዳንህ ስለተዘረጋ፣ ምሕረትህ ስለገነነ ስምህ ብሩክ ይሁን። አዋጭና አዝላቂ ስለሆነው፣ ከአንተ ጋር ስለሚያስማማው፣ ከዓለም እድፈት ስለሚለየው መንፈስህ ጸጋና ሐሳብህ ስምህ ይባረክ። ስለሚቀድሰው እውቀትህ ተመስገን። በእኛ ላይ ልታይ የወደድከውን ቅድስና ባለፉት 3 ሳምንታት አይተናል። እግዚአብሔር ሆይ ዛሬ የምንማረውን ባርክልን። ደግሞ አንተ ፈቅደህና ወደህ ብንኖር በሚቀጥለው ሳምንት የምናየውን የመደምደሚያ ሐሳብ፣ ያም ስለ አንተ ቅድስና የሚያወራውን፣ ከእኛ ቅድስና ወደ አንተ ቅድስና የሚያደርስንን የሚመጣውን ሳምንት ትምህርት የእግዚአብሔርን ቅድስና መረዳት የሚለውን እነሆ ከወዲሁ እግዚአብሔር ሆይ ወገኖችም እየናፈቁ እንዲጠብቁ እኔም እየታጠቅኩ እንድጠብቅ ይሁን። አስተምረን፣ ቃልህን ባርክልን። የሚሰሙ ሁሉ ይታነጹ፣ በኢየሱስ ስም አሜን። እግዚአብሔር አምላክ የተባረከ ይሁን። ስለ ሄኖክ በርካታ ነገሮችን አይተናል። ዛሬ ቀሪዎችን ጉዳዮች እናያለን። ኢየሱስ ክርስቶስ የተባረከ ይሁን። አራት ጉዳዮችን። አምስተኛው ነጥባችን ሄኖክ ጽድቅን የሚፈልግ ነው። ጽድቅን የሚፈልግ፣ ጽድቅን የሚራብ፣ ጽድቅን የሚጠማ፣ በክፉ ትውልድ መካከል፣ አመፀኞች በበዙበት መካከል፣ በተለይ ከአመፀኞች አንዱ የዛሬ 15 ቀንም አንብቤዋለሁ። ቀዳማዊ ላሜህ። ላሜሆች ሁለት ናቸው። በዘፍጥረት ምዕራፍ 5 ቀዳማዊና ካልአይ ብያችኋለሁ፣ ወይም የመጀመሪያውና ሁለተኛው። የመጀመሪያው በምዕራፍ 4 ነው ያለው። ላሜህ ለራሱ ሁለት ሚስቶችን አገባ። ምዕራፍ 5 ያለው ላሜህ ወገኖቼ የኖህ አባት ነው። ምዕራፍ 4 ላይ ግን አመፀኛና ግፈኛ፣ ምዕራፍ 4 ከቁጥር 19 ጀምሮ ዘፍጥረት፣ ላሜህም ለራሱ ሁለት ሚስቶችን አገባ። የአንዲቱ ስም አዳ የሁለተኛይቱ ስም ሴላ ነበር። The first polygamous or the father of polygamous፣ ብዝሃ ሚስት በማግባት የመጀመሪያው ሰው፣ አመፀኛ፣ ዝሙትን፣ እርኩሰትን፣ መዳራትን በማጉላት ቀዳሚ የሆነው ሰው ይሄ ሰው ነው። ከአንድ በላይ በማግባት። አዳም ያባልን ወለደች። እርሱም በድንኳኑ የሚቀመጡት የዘላኖች አባት ነበር። የወንድሙም ስም ዩባል ነበር። እርሱም በገናንና መለከትን ለሚይዙት አባት ነበር። የመጀመሪያው musical instrument የሰራ ሰው ነው ዩባል። ሌላም ደግሞ ከናስና ከብረት የሚቀጠቅጥ ዕቃንም የሚሰራ ቱባል ቃየንን ወለደች። ቱባል ቃየን የጦር መሳሪያ የሚሰራ ነው። ይሄም የመጀመሪያው ሰው innovate ያደረገ ነው። የቱባልያንም እህት ናስማ ነበረች። ላሜህም ለሚስቶቹ ለነዛ ለሁለቱ ለሚስቶቹ እንዲህ አላቸው፣ ለአዳና ለሴላ ግፈኝነቱን ተመልከቱ። እናንተ የላሜህ ሚስቶች ቃሌን ስሙ። ለሚስት ሊባል የማይገባ ነገር እኮ ነው። ፍቅርን፣ ትህትናን፣ ማባበልን አይደለም የሚያሳያቸው። ቤተሰባዊነትን፣ አብሮነትን አይደለም፣ መጠጋጋትን አይደለም የሚያሳየው። Pride ኡን፣ ክፋቱን ነው የሚያሳያቸው። በጣም ግፈኛ ሰው ነው። እኔ መቼስ ፍርድ በእግዚአብሔር እጅ ነው። ለእኔ ግን ከቃየን የከፋ ሰው ሆኖ ነው ያገኘሁት። ለምን? ዘር ስለሚበዛ በቃየን የነበረ ክፋት እዚህ ሰው ላይ መጥቶ ተከምሮ ነው ያየሁት። ላሜህም ለሚስቶቹ ለአዳና ለሴላ አላቸው፣ እናንተ የላሜህ ሚስቶች ቃሌን ስሙ፣ ነገሬንም አድምጡ። እኔ ጎልማሳውን ለቁስሌ ብላቴናውን ለመወጋቴ ገድየዋለሁ። ገዳይ ነው። አንድ የሆነ ነገር ከደረሰበት ሰዎችን ይቆራርጣል፣ ያርዳል፣ ይሰቅላል፣ ሌላም ነገር ሊያደርጋቸው ይችላል። እስከ ነፍሳቸውም በጉድጓድ ሊቀብራቸው ይችላል፣ በአውሬ ሊያስበላቸው ይችላል። ተመልከቱ፣ ጎልማሳውን ለቁስሌ፣ ስለ ትንሽ ቁስል፣ ስለ ትንሽ ሕመም ጎልማሳውን እገለዋለሁ እኮ ነው። ብላቴናውንም ለመወጋቴ ገድየዋለሁ። ቃየንን 7 እጥፍ ይበቀሉታል፣ ላሜህን ግን 77 እጥፍ ብሎ በራሱ ላይ ፈርዷል። ስለፈረደ ብቻ አይደለም፣ ስለፈረደ አይደለም፣ ግን ጎልማሳና ብላቴናዎችን ስለሚያሰቃይ፣ ስለሚገድል፣ ደም አፋሳሽ፣ blood shedding spirit፣ blood shedding power፣ እነዚህ አይነት ሰዎች ባሉበት ሁኔታ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። የአመፀኞች መብዛት አመፅ እንድሰራ አያደርገኝም ወገኖቼ። አመፀኞችን refer አላደርግም። እንዳልቀደስ አያደርገኝም። ከእግዚአብሔር ጋር እንዳልራመድ አያደርገኝም። Homosexual ቢበዛ፣ gayism ቢበዛ፣ divorce ቢበዛ፣ I never refer them. My reference is Jesus. My reference is His word. My reference is His hope. እነዚህ አይነት ሰዎች ባሉበት ነው ሄኖክ አካሄዱን ከእግዚአብሔር ጋር ያደረገ። እነገሌ ስላልጸለዩ አልጸለይም አይባልም። የነገሌ ጮኝነት ስለተበላሸ እኔም ላበላሸው አይባልም። Reference ኣችን የናዝሬቱ ኢየሱስ ነው። በጽድቅ ነው የኖረው ወገኖች። ለአመፀኞች በመግቢያችን ያነበብነውን ይሁዳ ላይ ያለውን እዩ። ተሳዳቢዎች ነበሩ። ጻድቆችን የሚሳደቡ፣ እግዚአብሔርን የሚሳደቡ፣ በ blasphemy የተሞሉ፣ በ heresy የተሞሉ። There were many many blasphemous የስህተት አስተማሪዎች ነበሩ። ምናልባት 1.1 ቢሊዮን ሕዝብ ሊኖር ይችላል ብዬ እገምታለሁ በሄኖክ ዘመን። ለምን ያላችሁ እንደሆነ በኖህ ዘመን 1.2 ቢሊዮን፣ ልብ ብላችሁ አዳምጡ። የሞተው ሕዝብ ቀላል እንዳይመስላችሁ። በኖህ ዘመን የሞተው ሕዝብ ቀላል እንዳይመስላችሁ። 1.2 ቢሊዮን ሰው ነው የሞተው። ስምንት ሰው ነው የተረፈው። ኖህ፣ ሚስቱ፣ ሶስት ልጆቹ፣ የሶስት ልጆቹ ሚስት። 1.2 ቢሊዮን ሰው ተቀጥቷል። በጽድቅ የሚኖር፣ ጽድቅን የሚፈልግ፣ ዕብራውያን ምዕራፍ 11 ከ5 እስከ 6 ይህን እናገኛለን። ይሁዳ ቁጥር 14 እና 15፣ ዘፍጥረት ምዕራፍ 5 ከ21 እስከ 24። በክፉ ትውልድ መካከል አካሄዱን ከእግዚአብሔር ጋር ያደረገ። እነገሌ 4 ሰዓት ፌስቡክ ላይ ስለተጣዱ እኔ መጣድ የለብኝም። እነገሌ ዘፈን ስላዩ ወገኖቼ፣ ጴንጤም ሆነው ማለቴ ነው። ጴንጤም ሆነው እነገሌ church መሄድ ስላቆሙ እኔ አላቆምም። እነ ላሜህ ስለነበሩ፣ ሁለት ሚስት ያላቸው ስለነበሩ ሄኖክ ሁለት ሚስት አላገባም። ሞዴል የሚሆነው ሰው አልነበረም። ነገር ግን የእግዚአብሔርን ቃል አነበበ። የአቤልን ሕይወት አነበበ። የአቤልን ሕይወትና ምስክርነት አነበበ። የቃየንንም አነበበ፣ የአቤልንም አነበበ። የአቤልን መንገድ ምርጫው አደረገ። ፓስተሬ እንዲህ ስላደረገ ሊባል አይቻልም ወገኖቼ። ቃየን ይህን ስላደረገ፣ ላሜህ ይህን ስላደረገ ይህን ላድርግ አይልም። ዋ እግዚአብሔር ቅሬታዎች አሉት። እግዚአብሔር እኮ ቃየኖች ብቻ ሳይሆን ያሉት ወገኖቼ፣ አቤሎች ያሉት። ክብር ለኢየሱስ ይሁን። ዛሬም ለእኛ ላሜሆች ብቻ ሳይሆን ያሉት፣ ክብር ለኢየሱስ ይሁን። ሃሌሉያ። ሄኖኮች አሉልን። እግዚአብሔርን ላለመፈለግ በሚባክን ትውልድ መካከል ከእግዚአብሔር ጋር ተጣበቀ ሄኖክ። ቅድስና እሱን ነው የሚያሳየን። ዘመነ ፍጽምታዊው ቅድስና እሱን ነው የሚያሳየን። የሚነጠቅ ትውልድ፣ the generation to be raptured፣ የሚነጠቁ በቅድስና የተሞሉ ናቸው። ሄኖክ ለምን ተነጠቀ? ተነጠቀ ይላል። ዕብራውያንም ላይ ይላል። እንደገና ዘፍጥረት ምዕራፍ 5 ከ1 እስከ 24ም ይናገራል። እግዚአብሔር ወሰደው ይላል። በእግዚአብሔር ስጋው ከመወሰዱ ይልቅ በእምነት መወሰዱ፣ ያንን ትውልድ መኮነኑ፣ ያንን ትውልድ ስለ ጽድቅ፣ ስለ ቅድስና፣ ስለ ፈሪሃ እግዚአብሔር መስበኩ ያስደንቀኛል። ዛሬም ያን የሚሰብክ ሕይወት፣ ያን የሚሰብክ ዝማሬ፣ ያን የሚሰብክ መልእክት ያስፈልገናል። ለእግዚአብሔር የተገኘ ነበረ። ለእግዚአብሔር የተሰጠ ነበረ። ለእግዚአብሔር ወገኖቼ ቅርብ ነበር፣ ባዕድ አልነበረም። ስድስተኛ፣ ከዛሬ አንጻር ሁለተኛ፣ ከባለፈው ሳምንት አንጻር ስለ ሄኖክ የምናጠናው ስድስተኛ ነጥባችን ያስተላለፈው መልእክት ነው። ትንቢታዊ መልእክት። ትንቢታዊ መልእክቶች አመቻማች አልነበረም። እውነትን የሚናገር ነበር በግፈኞች መካከል። ግፍ መብዛቱን የላሜህ ሕይወት ብቻ አይደለም የሚነግረን። ቅድም ያነበብነው ዘፍጥረት ምዕራፍ 4 ከ19 እስከ 22 ያለው ብቻ አይደለም። ዘፍጥረት ምዕራፍ 5 ቁጥር 29 ይነግረናል። ላሜህ ካልአይ የኖህ አባት ምዕራፍ 5 ቁጥር 29 እንዲህ አለ፣ ከእጆቻችን ሥራ፣ ከድካማችን፣ ከተስፋ መቁረጣችን፣ ከመከራና ከጭንቃችን ያድነናል ሲል ልጁን ኖህ አለው። ኖህ ከመከራ ከጭንቅ የሚያድን ነው። እንዳያችሁትም የእግዚአብሔርንና የትውልድን ቅሬታ አስቀረ፣ አተረፈ።
ስለዚህ አስጨናቂ ትውልድ ነበር። አሳዛኝ ትውልድ ነበር። ግፈኛ ትውልድ ነበር። እና በይሁዳ ቁጥር 14 እና 15 አንደኛ ለሩቅ ዘመን የሚሆን መልእክት አስተላልፏል። የሩቅ ዘመንን በጣም የሚገርማችሁ ብዙ ፍርዶች፣ ብዙ መለኮታዊ judgment ኦች ተከናውነዋል። አንዱ judgment በኖህ የተከናወነው ነው ከሄኖክ ትንቢት አንጻር። ሁለተኛው በሰዶምና በገሞራ የተከናወነው የተፈጸመው መዓት፣ እሱም ሌላኛው judgment ነው። አገራት የተለያዩ መለኮታዊ ፍርዶች ደርሶባቸዋል። ግለሰቦች፣ ማህበረሰብ። ግን ከዛ ባለፈ ወደፊት በምንጠብቀው ዘመነ ፍጽምታዊ judgment በታላቁ መከራ ሁለተኛው ክፍል፣ ታላቁ መከራ ለሁለት ነው የሚከፈለው። ታላቁ መከራና ታላቁ የእግዚአብሔር ቁጣ። ታላቁ የእግዚአብሔር ቁጣ ቤተክርስቲያን ከተነጠቀች በኋላ የሚፈሰው መዓት ነው። አንደኛ ስለዛ ፍርድ ተናግሯል። ሁለተኛ በነጩ ዙፋን ፍርድ ስለሚሆነው ፍርድ ተናግሯል። ሶስተኛ ሄኖክ፣ ልብ ብላችሁ አዳምጡኝ። ሄኖክ ስለ ዘለዓለሙ ጥፋትና ፍርድ ጭምር ተናግሯል። ዘመን ፍጽምታዊ እውቀት ነበረው። የንጥቀት እውቀት ነበረው። የሕይወቱ ልምምዶች ለሰዎች አካፍሏል። የእግዚአብሔር ምስክር ሆኗል። በዚሁ በይሁዳ ቁጥር 14 እና 15 የእግዚአብሔር ምስክር ሆኗል። ስለ ዳግም ምጽአት በቁጥር 14 ላይ ተናግሯል። ስለ ዘላለማዊ ፍርድ በቁጥር 15 ተናግሯል። በመግቢያ ላይ የተናገርኩት ቢሆንም አጽንኦት ለመስጠት አሁን እደግመዋለሁ። በተለይ ፍርድ የሚቀበሉት ሰዎች በቁጥር 15 የተጠቀሱት አንደኛ ስለ ቃላቸው በእብሪት በትዕቢት ስለመናገራቸው፣ በተለይ በእግዚአብሔር ላይ በመሳለቃቸው፣ መንፈሳዊ ነገርን በማቃለላቸው ስራቸው በዛ ቦታ በስፋት ተብራርቷል። ከእግዚአብሔር ጋር የማይራመዱ ባሉበት በእነሱ ጡጫ ስር ሳይወድቅ በእነሱ ጫና ሳይጨፈለቅና ሳይዋጥ እግዚአብሔርን የገለጠ እግዚአብሔርን ያስደሰተ በምን? በእምነት። እምነት ባለፈው ሳምንት ትምህርታችን ምን ብለን ነው የገለጥነው ወገኖቼ? የእግዚአብሔር ሕይወት፣ የእግዚአብሔርን ሐሳብ። ለዚህ ነው የዕብራውያን ጸሐፊ ስለሱ ሲናገር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በእምነት ታዘዘ፣ በእምነት ሰማይን አየ፣ በእምነት ተነበየ። በእምነት፣ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል። እግዚአብሔርን ምን ያክል እንደሚሰማ ለማየት ከተፈለገ የዛሬ ወገኖቼ ስንት ዓመት ነው ይሄ ሰው የተናገረው? የዛሬ 5000 ዓመት የተናገራቸው ንግግሮች ዛሬ እየተፈጸሙ አሉ። ብዙሃኑን ሳይሆን እግዚአብሔርን ማስደሰት፣ እግዚአብሔርን ደስ አሰኝቷል ብሎ ይናገራል መጽሐፍ ቅዱስ። በጣም ብዙ ሰው ባለፈው ሳምንት ተናግሬያለሁ፣ ራሱን ያስደስታል፣ ወገኑን ያስደስታል። በ church ውስጥ በፖለቲካው በአስተዳደሩ ብቻ አይደለም፣ በ entertainment ኡ፣ በኢኮኖሚው፣ በምርምሩ ብቻ አይደለም፣ በፍልስፍናው ብቻ አይደለም፣ በያዘው ስልጣን በሀብቱ ብቻ አይደለም። በቤተ ክርስቲያን እንኳ ሰዎችን የሚያስደስቱ ነገዳቸውን የሚያስደስቱ በጣም ብዙዎች አሉ። ወዮልን፣ ወዮላችሁ። ይህም ባደርግ ወዮልኝ። እዚህ ችግር ውስጥ ያላችሁ ውጡ ወገኖቼ። በእግዚአብሔር ላይ አትሳለቁ፣ በእግዚአብሔር ላይ አትዘብቱ። ቅድስና ለእግዚአብሔር። ዘመነ ፍጽምታዊው ቅድስና ቅድስናን ይጠይቃል፣ ቅድስናን ይፈልጋል፣ ዋጋ ያስከፍላል። ዋጋ ከፍሏል። ይሄ ሰው ሄኖክ ዋጋ ከፍሏል። ዋጋ ያስከፍላል፣ ግን ታላቅ ብድራት አለው። የጸና የማይናወጥ ብድራት አለው። ሰባተኛ ከዛሬ አንጻር ከሆነ ሶስተኛ፣ ሰባተኛው ከሄኖክ ሕይወት የምንማረው እግዚአብሔርን መታመን ነው። እግዚአብሔርን መታመን፣ እግዚአብሔርን እንደ እግዚአብሔርነቱ ማወቅ፣ ሁለተኛ ሁለንተናዊ መታዘዝ፣ ሶስተኛ ለንጥቀት ዝግጁ መሆን አለማመቻመች፣ አራተኛ የእግዚአብሔርን ሉዓላዊነት ማወቅ። እግዚአብሔር እንዴት ይነጥቀኛል ብሎ አሰበ። ሉዓላዊነቱን ኤልሻዳይነቱን ምን ያክል ነው የተረዳው?
ስለ ንጥቀት ባልተሰበከበት፣ ብዙ ሰፊ ትምህርት ባልነበረበት፣ በእኛ ዘመን ስለ ንጥቀት ከፍተኛ ትምህርት ይሰጣል። ሰው ግን ለንጥቀት ብዙ ዝግጁ አይደለም። ንጥቀትን አያሰላስልም። ለምን? የቅድስና የጽድቅ ሕይወት በሌለበት ሰዎች ንጥቀትን አያስቡም፣ ማራናታ አይሉም። ዝማሬዎችም ማራናታ የማይሉት የቅድስና ችግር ስላለብን ነው። የዚህ ትምህርት መደምደሚያ የሆነውና የሚቀጥለው ሳምንት ጌታ ፈቅዶ ብንኖር የምናየው የእግዚአብሔር ቅድስና የሚል ነው። እዛ ላይ ትልቅ ነገር እንማራለን ወገኖቼ። የእግዚአብሔር ቅድስና የገባቸው ሰዎች የሚዘምሩት ቅድስና ነው። ያን ደግሞ ከመላእክቱ ነው የምናየው። መላእክቱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች ይላሉ። የእግዚአብሔርን ብድራት እንደሚቀበል፣ እግዚአብሔር ብድራት እንደሚሰጠው እንደሚከፍለው ያንን አይቷል። ሰውን አይቶ አልተመላለሰም። ምድራዊ ክብርና ዝና አይቶ አልተመላለሰም። የቅድስና ሰው ሰውን አይቶ አይመላለስም። Recognition ፈልጎ፣ popularity ፈልጎ፣ ቲፎዞ ፈልጎ፣ አንቱታ ፈልጎ አይደለም። የእግዚአብሔርን ብድራት ፈልጎ ብድራቱን ትኩር ብሎ አይቷል ብሎ ስለ ሙሴም ይናገራል። ከቁጥር 24 እስከ 30 በዕብራውያን ምዕራፍ 11 ስናይ፣ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እስከ 27 ይናገራል። ንፋስን እንደሚጎስም አልሮጥም ይላል። እነሱ የሚጠፋውን አክሊል ሊያገኙ ራሳቸውን ይገዛሉ አለ። ስፖርተኞች፣ ሯጮች። እኛ የማይጠፋውን አክሊል ለማግኘት ደግሞ ብዙ እንደክማለን አለ። ኢየሱስ ክርስቶስ የተባረከ ይሁን። በእግዚአብሔር ተወሰደ ብሎ ይነግረናል። ሞትን አለማየቱ፣ በእግዚአብሔር መወሰዱ። ክብር ለኢየሱስ ይሁን። ወደ ኋላ ሊጎትቱ የሚችሉ ሁኔታዎች ምንድን ናቸው? በአንድም በሌላ ተናግሬዋለሁ፣ ግን ራሱን የቻለ ርዕስ ስለሰጠሁት እንየው። አንደኛ በዛ ዘመን በሄኖክ ዘመን ማለት ነው፣ ዝሙትና ከአንድ ሚስት በላይ ማግባት ዘፍጥረት 4:19 ቀዳማዊ ላሜህ። ሁለተኛ ነፍሰ ገዳይነት ቃየን ዘፍጥረት 4:8፣ ላሜህ ቀዳማዊ ዘፍጥረት 4 ከ23 እስከ 24። ሌላው እግዚአብሔርን አለማመን total unbelief የሰፈነበት ሁኔታ ነው የነበረ። ጣዖት አምልኮ ነበረ። ሰዎች ራሳቸውንም ያመልኩ ነበር። ሌላው የኖህ አባት በዘፍጥረት 5:29 የተናገረው ከእጆቻችን ስራ ማን ያስመልጠናል? ማን ያተርፈናል? የሰዎች ተግባር፣ የሰዎች ምልልስ ሰዎችን አዝሏቸው ነበር። እነዚህ ሁኔታዎች ባሉበት ነው እንግዲህ ይሄ ሰው በቅድስና የተጓዘው፣ ይሄ ሰው ለንጥቀት የበቃው፣ ይሄ ሰው እግዚአብሔርን ለመታዘዝ የበቃው። እግዚአብሔር አምላካችን የተባረከ ይሁን። አዳምና ሔዋን ከእግዚአብሔር ተለዩ። ሄኖክ ግን አካሄዱን ከእግዚአብሔር አደረገ። ላሜህ ቀዳማዊ ነፍሰ ገዳይ ነው። ቃየን ከእግዚአብሔር ተለየ። ሄኖክ ግን ከእግዚአብሔር አልተለየም። ሄኖክ ግን አካሄዱን ከእግዚአብሔር ጋር አደረገ። እኛስ ሰውን እንይ ወይስ ማንን? ሰውን መፍራት ወጥመድ ነው። ሰዎችን አልፈራም። ምንድን ነው የምንማረው? ምን አይነት ቅድስና ነው ልንገነባ የሚገባው? ከሐዋርያው ይሁዳ አንጻር ያየነው እንደሆነ ይሁዳ ይህንን ሐሳብ ሲናገር ስለ ሄኖክ refer ሲያደርግ በቁጥር 14 እና 15 ከሐሰተኞች ዕጣ ፋንታ፣ ከሐሰት አስተማሪዎች፣ ከሐሰት ሰባኪዎች አንጻር ነው። ከሐሰት ሰባኪዎችና አስተማሪዎች፣ ከሐሰተኛ ዘማሪዎች፣ መጋቢዎች፣ ነቢያቶች አንጻር ቅድስናን እንዴት ልናየው ይገባል? ቅድስናን የአስተሳሰብ ቅድስና፣ የአስተምሮ ቅድስና፣ የጸሎት ቅድስና፣ የ mindset ቅድስና፣ የባህሪ ቅድስና። እዚህ ላይ የዛሬዋ ቤተ ክርስቲያን መስራት አለባት። ከእርሱ በፊት የነበሩ አባቶች ሞትን ሲያዩ እሱ ሞትን አላየም። የሄኖክ ትውልድ የሚነጠቅ ትውልድ፣ ጌታን በማስደሰት መነጠቅ፣ በቅድስና መነጠቅ። እህቶችና ወንድሞቼ ጌታን ምን ያክል እናስደስታለን? እኔ ምን ያክል አስደስታለሁ? ምን ያክል ታስደስቸዋለሽ ጌታሽን?
በምልልሳችን እግዚአብሔር ወይስ እኛ ጎልተን የታየ ነው? በኑሯችን እኛ ወይስ እግዚአብሔር? እንጸልይ። ሃሌሉያ ሃሌሉያ። በሕይወታችን ገናናው ማን ነው? ሰዎች ወይስ እኛ? የሌሎች ምክር ወይስ የእግዚአብሔር ሐሳብ? ዘላለማዊና ቸር ጌታ፣ በሕይወታችን እባክህ አንተ ፊተኛ እንድትሆን፣ አንተን ጌታ ሆይ ፊተኛ ላለማድረግ የሚመጡ ምርጫዎችን ሁሉ እንድንክድ እንድንቃወም በክርስቶስ ኢየሱስ ስም እርዳን። ሳናመቻመች ለአንተ እንድንገዛ አቅምና ጸጋን ስጠን። ሄኖክ ለንጥቀት እንደተዘጋጀ በእምነት እንዳየ የእምነትንም ኑሮ እንደኖረ እኛም እንዲሁ እንድንሆን እርዳን። ይህንን ሚዲያ ባርክ። የሰሙትን ኢትዮጵያውያንና ኤርትራውያን እኔንም ጨምሮ ባርክን። አሜን። ተባረኩ።